ሰላም ጤና ይስጥልኝ ውድ ታዳሚዎቻችን፣ እንኳን ደህና መጣችሁ። ይህ ዘወትር ቅዳሜ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት በአዲስ ምዕራፍ ለፍትህና እኩልነት በተሰኘው ተቋማችን አማካኝነት እየተዘጋጀ የሚቀርብላችሁ የመወያያ መድረክ። በዚህ የመወያያ መድረክ ለዛሬ ከወትሮ በተለየ መልኩ ለመወያየት ዝግጅታችንን አጠናቀን በመወያያ ስፍራችን ውስጥ ተሰይመናል። እኔም ለምሽቱ ውይይቱን በመምራት እስከ ውይይቱ ፍጻሜ አብሬያችሁ የምዘልቀው ያስር ረመዳን ነኝ። የአዲስ ምዕራፍ ለፍትህና እኩልነት መወያያ መድረክ የመድረክ ስትራቴጂ ለውጥ ለማድረግ እስካሁን የሄደበትን መንገድ ለመገምገም የአንድ ወር የጥሞና ጊዜ እንደምንወስድ ባለፈው ሳምንት ማሳወቃችን ይታወሳል። ይህንኑ በማስመልከት እስካሁን ላለፉት 43 ሳምንታት በተለያዩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ዙሪያ በመድረካችን በመገኘት የተለያዩ presentation በማቅረብ ውይይቶችን በማድረግ ለተሳተፉ ምሁራን በሙሉ በራሴና በአዲስ ምዕራፍ ለፍትህና እኩልነት የዝግጅት ክፍል ልባዊ ምስጋናዬን አቀርባለሁ። በተጨማሪም በዙም መድረካችንም ሆነ በፌስቡክ ገጻችን በመከታተል እና በውይይት ተሳታፊ በመሆን ለሀሳብ ልዕልና ትልቅ ግብዓት ለሆኑት ታዳሚዎቻችንም እንዲሁ ልባዊ ምስጋናዬን እያቀረብኩኝ፣ እነሆ እስከ ዛሬ መድረካችን ላይ ዝግጅት ያቀረቡት ምሁራን በአንድ ላይ በተገኙበት ልዩ ዝግጅት መሆኑ ያው የዛሬ ውይይት በአይነቱ ልዩ ያደርገዋል። በዚሁ መሰረት በአዲስ ምዕራፍ ለፍትህና እኩልነት የዝግጅት ክፍል አማካኝነት ላለፉት 43 ሳምንታት ከተወያየንባቸው አበይት ርዕሶች ውስጥ የተወሰኑትን ለማስታወስ ይረዳን ዘንድ የኢኮኖሚክስ ምሁሩና የፖለቲካ ተንታኙ እንዲሁም በወቅታዊ ጉዳይ ጸሐፊው ፍትህ በወፍ በረር ያስቃኘን ዘንድ ፍትህን በአክብሮት ወደ መድረኩ እጋብዛለሁ። ፍትህ መቀጠል ትችላለህ።
አመሰግናለሁ። እኔም በበኩሌ ባለፉት 44 ዝግጅቶቻችን ከ March 16 19 2018 ጀምሮ አብረውን ለተጓዙ ወንድምና እህቶቻችን፣ ላበረታቱን አድማጮቻችንና በንቃት ለተሳተፉ ታዳሚዎቻችን በአዲስ ምዕራፍ ለፍትህና ለእኩልነት ስምና በራሴም እንዲያውም በራሴም ስም ጭምር የከበረ ምስጋናዬን ላቀርብ እወዳለሁ። በአሁኑ ጊዜ አገራችን የምትገኝበትን ሁኔታ ቀደም ሲል በ March 16 2018 በጀመርንበት ጊዜ አብዛኞቻችን envisage ያላደረግነው ነበር። ያኔ ወቅቱ ለውጥን ያረገዘች ሀገራችን ለውጥን አርግዛ በምጥ ላይ የነበረችበት ጊዜ ነበርና የሚወለደው ፍጥረት የተጨናገፈ ወይስ በእግሩ መጓዝ የሚችል ይሆን የሚል ስጋት የሁላችንንም አእምሮ ያጣበበበት ጊዜና አእምሯችን በስጋት ተወጥሮ ሁላችንም በየፊናችን ለዚህ ሀገራችን ለነበረችበት ሁኔታ ምን ማበርከት እንችላለን ብለን የምናስብበት ወቅት ስለነበር ዝግጅታችንን በጀመርንበት ወቅት ዋነኛው ትኩረታችን ያደረገው፣ slide number 1 please። ዋነኛው ትኩረታችን በተስፋ ይጠበቅ የነበረው ለውጥ እውን እንዲሆን የሚያግዙ ሁኔታዎችን በማስተንተን ላይ የተመረኮዘ ነበር። ይህንንም ያለ ምክንያት አላደረግንም። ወቅቱ ሀገራችን ለውጥን የምትጀምርበት ወቅት ስለነበረ ለለውጥ ስኬታማ መሆን ምን አስፈላጊ ሁኔታዎች መሟላት አለባቸው፣ ከህዝባችን ዘንድ ምን ይጠበቃል፣ በመሪነት ወደ መድረክ ከሚመጡትስ ወገኖቻችን ምን ይጠበቃል የሚለውን ጉዳይ ለማስተንተን የተለያዩ literature ኦችን በመቃኘት፣ የተለያዩ ሀገር ልምዶችን በመዳሰስ፣ ለሀገራችን ይበጃል ያልነውን ለማቅረብ ሙከራ አድርገናል። በዚህ ወቅትም የለውጥን ባህሪያት ለወገኖቻችንና ለታዳሚዎቻችን ለማሳወቅ ጥረት አድርገናል። ለውጥ ብዙውን ጊዜ አስፈሪ ስለሆነ ከተደላደልንበት ከለመድነው የአኗኗር ዘይቤ ለወጥ ያለ ለየት ያለ ሁኔታዎችን ይዞ ሊመጣ የሚችል ስለሆነ የሚከተለው ሁኔታ ደግሞ ምንም አስተማማኝነት ያለው ዋስትና የማይጠይቅበት በመሆኑ እነዚህን የመሳሰሉ አደናጋሪና ተስፋ ሰጪ ሁኔታዎች መካከል ህዝብ የሚዋልልበት ወቅት ስለነበር የለውጥን ወቅት ባህሪዎች በዝርዝር ለማሳየት ጥረት አድርገናል። ያም ህዝባችን የሚጠብቀውን ተረድቶ መልካም ውጤት ለማስገኘት በትዕግስት እንድንቀሳቀስ ለመርዳት የበኩላችን ድርሻ ነው ብለን ያሰብነው ስለሆነ ነበር። በመቀጠልም የለውጥን ሂደት ስኬታማ ለማድረግ የሚያግዙ ሁኔታዎችን የሚጠቁሙ ውይይቶችንም አድርገናል። ያም ለውጥ መምጣቱ በትክክል በታየበት ወቅት ደግሞ የመጣው ለውጥ እንዴት ሊሻገር ይችላል፣ ሰላምን አስከብሮ ህዝብን አረጋግቶ የደም መፋሰስ ሳይኖር እንዴት ከነበርንበት ጨለማ ሁኔታ ወደ ብርሃን መሸጋገር እንችላለን የሚለውን በጋራ የተወያየንበት፣ ሀሳብ የተለዋወጥንባቸው፣ የተሟገትንባቸው፣ የተለያዩ ሀሳቦችን አቋሞችን ይዘን የተፋለምንባቸው መድረኮች አስተናግደናል። በመቀጠልም የለውጥ መሪዎች ሊኖራቸው የሚገባቸውን ባህሪዎች በማስተንተን በሀገራችን በመሬት ላይ ካለው ሁኔታ ጋር በማገናዘብ ወደ መድረክ የመጡ መሪዎቻችን በ literature ኦች ውስጥ የተቀመጡትን ባህሪዎች የለውጥ ሐዋርያዎችን ባህሪ ያላቸው ወይስ የላቸውም ብለን ለመገምገም ሞክረናል። ከሌሎች ሀገር ልምዶችም ጋር በማገናዘብ ያሉን መሪዎች ተስፋ ሰጪዎች ናቸው አይደሉም የሚለውን መላምት ቃኝተናል። የተለያዩ ሀሳቦችንም አንሸራሽረናል፣ ተሟግተናል፣ ተከራክረናል። ሁላችንም በነፃነት የመሰለንን ሀሳብ ሰንዝረናል። በመቀጠልም የመሪንና የተመሪን ሚና በመወያየት ጥልቅ የሆነ አዲስ እይታን የያዘ ውይይት አድርገናል። ብዙውን ጊዜ ትኩረት የሚደረገው በመሪዎች ሚና ላይ ስለሆነ የተመሪዎችን ሚና እና ስፍራ በአንድ ሀገር የለውጥ ሂደት ውስጥ ተመሪዎች የሚጫወቱትን ሚና በሰፊው ዳሰናል። በአይነቱ ልዩ የሆነ ፕሮግራም ነበርና ሁላችንም satisfaction አግኝተንበታል። ቀጥሎም የተለያዩ ተቋማት በተለይም የመገናኛ ብዙሃን በለውጥ ሂደት ውስጥ የሚያበረክቱትን አስተዋጽኦ ቃኝተናል። ገንቢና አፍራሽ ገጽታዎቹንም ተመልክተናል። በተለይ በአሁኑ ጊዜ የመገናኛ ብዙሃን ህዝባዊ በሆኑበት ጊዜ ማህበረሰቡ ከዚህ ቀደም ከአንድ ምንጭ ብቻ ይንቆረቆርለት የነበረውን ዜና ከማድመጥ ነፃ ሆኖ ዛሬ ዜናዎችን፣ ትንታኔዎችን የሚያገኘው ከተለያዩ source ኦች ስለሆነ ይህ ግኝት ያስከተለውን ሊያስከትል የሚችለውን አደጋም ለመመልከት ሞክረናል። ያስገኘውንም መልካም እድልና እያስመዘገበ ያለውን ውጤት ለመቃኘት ጥረት አድርገናል። ከዛም አለፍ በማለት የተለያዩ የህብረተሰብ ክፍሎች ለመጥቀስ ያህል ምሁራን፣ ሴቶች እና ሌሎች የህብረተሰብ ክፍሎች ለለውጥ ስኬት ሊያበረክቱ የሚችሉትን አስተዋጽኦ ተመልክተናል።
በተለይም ምሁራን ያላቸውን ስፍራ፣ ምክንያቱም ህዝብ ለውጥን የሚያመጣ ሞተር ሲሆን ምሁራን ደግሞ የመጣውን ለውጥ የሚያሸጋግሩ፣ ተማክረው ተደራድረው ህዝብ መስዋዕትነት ከፍሎ ያመጣውን ለውጥ ሊያሻግሩ ወይ ደግሞ ስህተት ከፈጸሙ ደግሞ genuinely ም ሆነ selfish ሆኖ ስህተት ከፈጸሙ ደግሞ ሊያኮላሹት እንዴት እንደሚችሉ በስፋት ቃኝተናል። Next slide, please። ዝግጅታችንን ገፋ ካደረግን በኋላም የፖሊሲ ትኩረቶቻችን፣ የፖሊሲ አማራጮች በምን ዙሪያ ሊሆኑ ይገባል የሚለውን slide number 4 ነው by the way። በርካታ ዝግጅቶችንም ካቀረብን በኋላ የውይይታችን ትኩረቶች በፖሊሲ አማራጮች ዙሪያ እንዲሆኑ በማድረግ በዚህ መስክም በአስተዳደርን በተመለከተ የፌዴራልና አህዳዊ ስርዓቶችን ጽንሰ ሀሳብ ከተመለከትን በኋላ ከሀገራችን ነባራዊ ሁኔታ ጋር በማገናዘብ ለማስተንተን ጥረቶች አድርገናል። ለሀገራችን የትኛው ስርዓት ይበጃል የሚልም ሞጋች የሆኑ በጣም ስሜትን በሚቀሰቅሱ መልክ ተጨቃጭቀናል፣ ተወያይተናል። ሌላው የኢኮኖሚ ፖሊሲን በተመለከተ የመንግስት መራሽ developmental policy እና developmental economic policy እና liberal economy policy ን በማነጻጸር ለማየት ተሞክሯል። በዚህም ዘርፍ በርካታ ዝግጅቶች ቀርበዋል። የተለያዩ የተለያዩ ሀሳቦችን አንሸራሽረናል። ብዙ ተፋጭተንባቸዋል። አድማጮች ጥሩ information ኦችን ከነዚህ source ኦች እንዳገኙ ተስፋ እናደርጋለን። በሀገራችን ከፊሉ የማህበረሰባችን አካል ሙስሊም በመሆኑ ሸሪዓን መሰረት ያደረገ የፋይናንስ ተቋም ለሀገራችን ኢኮኖሚ ሊያበረክት የሚችለውን አስተዋጽኦ በዝርዝር ተመልክተናል። ይህን መሰል የፋይናንስ አገልግሎት ሀገራችን ማጣቷ ሊያስከትልባት የሚችለውን የኢኮኖሚ እጦት opportunity losses ለመገምገም ሞክረናል። በዛም ዙሪያ ጠለቅ ያሉ ውይይቶችን አድርገናል። Next slide, please። በማገባደጃም ለውጥን ለአደጋ ለማጋለጥ የሚችሉ ክስተቶችን በመዘርዘር በተለያዩ አገሮች ልምዶችን ለማካፈል ጥረት አድርገናል። ግብፅን፣ ቱኒዚያን ተመልክተናል። አደጋዎች ከምን አቅጣጫ እንደሚመጡና ህዝብ ሆይ ብሎ ተነስቶ አብዮትን አምጥቶ በራሱም ተነሳሽነት አብዮትን ለመቀልበስ እንደቻለ የግብፅን ሁኔታ በመመልከት ሰፊ ውይይት አድርገናል። እንግዲህ ከሞላ ጎደል ባለፉት 44 ዝግጅቶቻችን እነዚህና መሰል ርዕሶችን በስፋት ዳሰናል። አሁን team ኣችን ይህንን ሁኔታ በውስጥ ከገመገመ በኋላ ለሚቀጥሉት 4 እና ከዛም በላይ 6 ሳምንታት break በመውሰድ እስከዛሬ ድረስ የመጣንበት ሁኔታ በሰከነ መንፈስ ለማየትና ለወደፊት ምን አቅጣጫዎችን ብንጓዝ ይሻላል፣ እስከዛሬ ያሉን content ኦች ደግሞ ከአቅራቢዎች ጋር በመወያየት ምን ይጎለዋል፣ ውይይታችን በምን መንገድ ቢቀርብ የተሻለ ይሆን ነበር፣ ተደራሽነቱ በምን መንገድ ሊያድግ ይችላል፣ ከሚፈለጉ ይህ ውይይት ከሚያስፈልጋቸው አካላት ጆሮስ እንዴት አድርጎ ሊገባ ይችላል የሚለውን መንገድ ከአቅራቢዎች ጋር በመወያየት መንገድ ለመቀየስ እና በጋራ ለመመካከር ነው ዛሬ እዚህ ላይ የተገኘነው። እንግዲህ ታዳሚዎቻችን እስከዛሬ ድረስ ውድ ጊዜያችሁን ሰውታችሁ ፕሮግራሞችን በማዘጋጀት ይህንን challenging መድረክ እውን እንዲሆን ላደረጋችሁ ዛሬም የእናንተ አስተያየት ከፍተኛ ስፍራ የሚሰጠውና ለወደፊት አቅጣጫችንም ለወደፊት ስኬታችንም መሰረት ስለሚሆን በተለመደው ቸርነታችሁ መሰረት ሀሳባችሁን ያለአንዳች reservation እንድታካፍሉን አደራ እያልኩ አጠር ያለችውን presentation በዚሁ ጨርሳለሁ። አመሰግናለሁ።
እኛም እጅግ በጣም እናመሰግናለን ፍትህ ለሰጠህን እጥር ምጥን ያለ ያለፉትን 44 ሳምንታት ሂደት በጥሩ ሁኔታ ወደኋላ መለስ አድርገህ አስቃኝተህናል። በዚሁም ታዳሚዎቻችን በሚገባ ያለፉትን ሂደቶች ምን አይነት ነገሮች ተነስተው እንደነበረ ያዩበት ይመስለኛል። ያው እንግዲህ አጠር አድርጌ summarize ለማድረግ የፖለቲካ ጉዳዮችን ዝግጅቱ በምን አይነት ሁኔታ እንደተጀመረ፣ ምን አይነት አስቸጋሪ ወቅት ላይ እንደነበር፣ ለውጡ የተሳካ እንዲሆን በምን መልኩ ቢሄድ የተሻለ ይሆናል የሚለውን ግንዛቤ ከማስጨበጥ አኳያ የተመረጡ ርዕሶችን እና የተካሄደበትን ሂደቶች፣ ለውጡን ስኬታማ ለማድረግ የሚያግዙ ሁኔታዎችን፣ የለውጥ መሪዎች ሊኖራቸው የሚገባቸውን ባህሪያቶች በመዘርዘር እና በመሳሰሉት ጉዳዮች ላይ እንደዚሁም ደግሞ የተለያዩ የህብረተሰብ ክፍሎች፣ ምሁራን፣ ሴቶች ለለውጥ ስኬት ሊያበረክቱ የሚችሉትን አስተዋጽኦ በተመለከተ ያለፉት ፕሮግራሞቻችን ላይ የተነሱ ጉዳዮችን በሰፊው ገልጾልናል። ከዛም በኋላ በርካታ ዝግጅቶችን ካቀረብን በኋላ የውይይታችን ትኩረት ፖሊሲ አማራጮች ዙሪያ እንዲሆን በማድረግ የአስተዳደርን በተመለከተ ፌዴራል ስርዓት ይሁን በአህዳዊ ስርዓት ሀገራችን ሁኔታ ጋር በተገናዘበ መልኩ የትኛው የተሻለ ይሆናል የሚለውን ህዝቡ በእውቀት ላይ በተመሰረተ መልኩ ግንዛቤ እንዲኖረው ለማድረግ እጅግ በጣም ሰፋፊ ውይይቶች እና ምሁራዊ ትንተናዎች የቀረበ መሆኑን እንደዚሁ ገልጾልናል። በመጨረሻም የኢኮኖሚ ፖሊሲን በተመለከተ የልማታዊ መንግስት ፖሊሲ፣ የ developmental state policy እና እንደዚሁም የ liberal economic የሆነውን ፖሊሲዎች የትኛው አማራጮች ይሻላሉ በሚል ከሀገሪቱ ሁኔታ አንጻር እንደዚሁም ደግሞ ወለድ አልባ ባንክ በሀገራችን ቢፈቀድ ለሀገሪቱ ግማሽ በላይ ለሆነ ወይ ግማሽ አካባቢ ለሆነ ህዝብ ሊሰጠው የሚችለው ግልጋሎትና ጠቀሜታ፣ ሀገሪቱን በዛ ሳቢያ ልታገኝ የምትችለውን ጥቅም በተመለከተም እንደዚሁ ፕሮግራሞች የቀረቡ መሆኑን ገልጾልን፣ ያው እንደ ማገባደጃም ያው ለወደፊት ምን አይነት አቅጣጫዎችን ብንከተል የተሻለ ይሆናል፣ ይህን አይነት የአንድ ወር የግምገማ ጊዜም ስለሚወሰድ ከአንድ ወር ከአንድ ወር ተኩል በላይ፣ በዚህም ሂደት እናንተ እዚህ ውድ ጊዜያችሁን ሰውታችሁ ይሄ እውቀታችሁን ለሀገራችሁና ለህዝባችሁ ይጠቅም ዘንድ እዚህ መድረክ ላይ ቀርባችሁ ያላችሁን አስተያየት ለሰጣችሁ ምሁራን ያቀረበው ጥያቄ ነበር። ወደ ማጠቃለያው ላይ ለወደፊት ምን አይነት አቅጣጫዎችን ብንከተል የተሻለ ይሆናል፣ ተደራሽነቱን ውስጥ በምን መልኩ ልናሰፋው እንችላለን፣ የእናንተ ጥረትና አብሮነት እስካልተለየን ድረስ ደግሞ ለወደፊቱ የበለጠ ለስኬታችን ትልቅ ጉልበት የምትሆኑት እናንተው የዚህ ምሁራዊ ትንተና አቅራቢዎች እና የአዲስ ምዕራፍ ውይይት መድረክ የሁልጊዜም ታዳሚዎች ናችሁና ከእናንተ ብዙ የምንጠብቀው አስተያየቶች ይኖራሉ በሚል መድረኩን ለአስተያየት ክፍት በማድረግ ውይይት presentation ኑን አብቅቷል። እንግዲህ ውድ ታዳሚዎቻችን፣ ይህ የዛሬው ልዩ ፕሮግራማችን በአብዛኛው የሚያተኩረውና የሚያጠነጥነው የእስከዛሬው ሂደቶችን ያው በአብዛኛው ታዳሚዎቻችን የምታውቁት ነው። በበለጠ ደግሞ ጥሩና ስኬታማ፣ ማህበረሰባችን ይበልጡኑ የሚጠቀምበት እንዲሆን ምን ምን አይነት ነገሮች ቢካተቱበት፣ ምን አይነት ማሻሻያዎች ቢደረጉበት፣ ምን አይነት ጠንካራ ጎኖች ካሉ የሚጎለብቱበትን ሁኔታ እያነሳን እያወረድን የተሻሉትን ሀሳቦች የምንይዝበት ይሆናል። አዲስ ምዕራፍ ለፍትህና እኩልነት ፍትህ የሰፈነበት፣ እኩልነት የተረጋገጠበት፣ የህዝቦች ሁለንተናዊ መብቶች ያለምንም መሸራረፍ የሚከበርባት ሀገር ለመፍጠር እንዲቻል የነቃና የበቃ፣ መብትና ግዴታውን ጠንቅቆ ያወቀ ማህበረሰብ የሚጫወተው መተኪያ የሌለው ሚናን ለማጎልበት ይረዳ ዘንድ ሊያሳካቸው ካቀዳቸው መርሃ ግብሮች አንዱ የሆነው የመደበኛ የመወያያ መድረክ ውስጥ ነው ያለነው። እንግዲህ ውድ ምሁራኖች እዚህ ያላችሁ እንዲሁም ታዳሚዎቻችን፣ በተነሱት ጉዳዮች ላይ አዲስ ምዕራፍን የበለጠ ተደራሽ እንዲሆን፣ ስኬታማ እንዲሆን፣ ህብረተሰባችንም ከዛ ይበልጡኑ ተጠቃሚ እንዲሆን ለማድረግ በሚደረገው ሂደት ላይ ይህ ይህ ቢጨመር የምትሉት አስተያየትና እንዲሁም ጥያቄ ካላችሁ መድረኩን ለታዳሚዎች ክፍት አደርጋለሁ። አስተያየትና ጥያቄያችሁን ዙም ላይ ያላችሁ እጅ በማውጣት፣ የፌስቡክ ታዳሚዎቻችን ደግሞ እንደ ወትሮ ሁሉ በጽሁፍ በመጠየቅ ውይይቱን በዛ መልኩ እያዳበርነው እናመሻለን ማለት ነው። አመሰግናለሁ። በመድረኩ ዙሪያ አስተያየት እና ጥያቄ ካላችሁ፣ ያው ያለፉትን ሂደቶች ሰምተናል። የነበሩ ፕሮግራሞችንም ተከታትላችኋል። ከዚህ አንጻር ይሄ ይሄ ቢጨመር፣ ይሄ ይሄ ቢሆን ማህበረሰቡ ይበልጡኑ ተጠቃሚ ሊሆን ይችላል። ያው እንደምታውቁት የአዲስ ምዕራፍ የውይይት መድረክ ባህሪውም በአንድ ርዕስ ላይ ምሁራዊ አስተያየት በሰፊው ቀርቦበት presentation መልክ በዛ ላይ ውይይት የሚደረግበት፣ ከዛም ደግሞ በአብዛኛው በፖለቲካው መስክ ላይ ተሳታፊ የሆኑ ወገኖች ይበልጡኑ ከነዛ ጥናታዊ ጽሁፎች የሚጠቀሙበት፣ ህብረተሰቡም ጥልቅ በጉዳዩ ላይ ጠለቅ ያለ እውቀት እንዲያገኝ ታስቦ የሚደረግ ውይይት ነው የነበረው። በዚህ አይነት መልኩ ቢሆን የምትሉትን አስተያየታችሁን ብትሰጡ አመሰግናለሁ። እዚህ ውስጥ ያው ብዙ እነ ዶክተር መሐመድ ሀሰን አሉ፣ እነ ዶክተር ታደሰ ብሩ አሉ፣ እንዲሁም ሌሎች ታዳሚዎች ስላላችሁ አስተያየታችሁን ያው ትሰጡን ዘንድ በአክብሮት እንጠይቃለን። ወይንም ይሄ አይነቱ አሁን ለምሳሌ እስካሁን አዲስ ምዕራፍ የሄደበት አካሄድ ምን ያህል ውጤታማ ነው ብላችሁ ታስባላችሁ? አቀራረቡ በዚህ አይነት format ቢሆን ጥሩ ነው፣ ከዚህኛው ይሄኛው አይነት አቀራረብ more ለ general public ኩ በቀላሉ የሚጠቅም ነው የምትሉት ወይንም የመሳሰሉት ያላችሁ ልምድ እውቀትና ተሞክሮ አንጻር እንዲህ ነው የምትሉት ነገር ቢኖር more ገንቢ ይሆናል።
መሐመድ ሀሰን እጅ ይታየኛል። መሐመድ ሀሰን መቀጠል ትችላለህ። ዶክተር መሐመድ ሀሰን፣ እጩ ዶክተር መሐመድ ሀሰን።
እሺ፣ አመሰግናለሁ። ይሰማል?
ይሰማል፣ ይሰማል።
ይሰማል። እሺ፣ እንግዲህ ይሄንን እንትን ላይ የተወሰኑትን በእንትን ማየት ሞክሬያለሁ። ያው ብዙም ተሳታፊ ባልሆንም discussion ኑ ላይ YouTube ላይ አንዳንድ ጊዜ ያየኋቸው እንትኖች አሉ። ብዙ የሚቀርቡት ነገሮች በተለይ የዚህ አቀራረቡ ጥሩ መስሎ ነው የሚታየኝ። ለምንድን ነው? በተለይ አንድ ሀገር ወደ ዲሞክራሲ በምትሄድበት ሰዓት ህዝብ ወሳኝ ይሆናል። ህዝብ ወሳኝ ሲሆን informed የሆነ ማህበረሰብ መፈጠር ደግሞ የትኛው ፖሊሲ ከየትኛው ይሻላል፣ ወደፊትስ እንዴት መሄድ አለበት የሚለውን ነገር ምሁራዊ አስተያየት ተሰጥቶበት፣ ያ ደግሞ ምሁራዊ አስተያየት ብዙ ጊዜ በ academics የተለያዩ አመለካከቶች ሊኖሩ ይችላሉ። እነዚ አመለካከቶች በእንደዚህ አይነት ውይይት ላይ ቀርበው የተለያዩ አማራጮች እንዳሉ ተነግረው በዛ ላይ ህዝቡ ውይይት ሲያደርግበት ነው ብዬ አስባለሁ። ምክንያቱም at the end elite ኦች፣ political elite ኦች ወይ ደግሞ economic የሚባሉት ፖሊሲ ያወጣሉ ወይ ደግሞ የሆነ አገሪቷ ወደፊት ልትሄድበት የምትችለውን ነገር የሚቀርጹት እነሱ ናቸው። እና እነሱ ላይ ጫና ለማሳደር ማህበረሰቡ በምርጫም ቢሆን በሌሎች ጉዳዮች ላይ በሲቪክ ማህበረሰብም ቢሆን የግድ informed የሆነ በኢኮኖሚ ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በማህበራዊ ጉዳዮች ላይ ምን አይነት እንትኖች አሉ ተብሎ የቀረበው ነገር ጥሩ ነው። ከዛ ባለፈ ደግሞ ከምሁሮች ውይይት ላይ የተደረጉት ነገሮች ከ theory ባለፈ practical ደግሞ የየሀገሮች example መወሰዱ ከ theory ባለፈ practical ምን አይነት ነገሮች አሉ፣ ምን አይነት የትኛው ሀገር ላይ እንደዚህ አይነት ተሞክሮ። ስለዚህ አሁን ባለው pace ብትቀጥሉ ደስ ይለኛል። ምክንያቱም ብዙ ጊዜ ሚዲያዎች ውጭም ያሉ ሀገር ውስጥም ያሉ ሚዲያዎች ስታያቸው የሆነ አላማ ይኖራቸዋል። ያን አላማ የሚዘግቡበት መንገድ አንዳንዴ የተዛባ ሆኖ ታዩታላችሁ። ለምሳሌ አሁን even ከትላልቆቹ ብናይ CNN እና ማን ነው Fox News ን ብትወስዱ the same እንትን አንድ topic ን በተለያየ መንገድ የሚዘግቡበት መንገድ አለ። አሁን ያ የሚያሳየው ምንድነው? የሚፈልጉት ወይ ደግሞ የሚፈለግ አስተሳሰብ በዛ ሚዲያ ውስጥ እንዲንጸባረቅ ስለሚፈልግ ነው። እና አሁን ግን እየተሄደበት ያለው መንገድ በተለይም ደግሞ በምሁራኖች የተወሰነ የመነሻ ጽሁፍ ነገር ቀርቦ ተሳታፊው ጥያቄ እየጠየቀ ከዛ ደግሞ በዛ area ላይ ደግሞ specialize ያደረጉ ሌሎች ምሁራኖች ደግሞ እየሞገቱ ማህበረሰቡ የተሻለ ነው የሚለውን ነገር የሚይዝበት ወይም ደግሞ ከዛ አልፎ ተርፎ ደግሞ አገሪቱ አሁን በተለይ ደግሞ ኢትዮጵያ ውስጥ አትኩሮ ስለሚሰራ አዲስ ምዕራፍ ኢትዮጵያ ውስጥ ያለውን የፖለቲካና የኢኮኖሚ እንዲሁም የማህበራዊ ሁኔታ እያየ ለፖሊሲ የሚቀርጹ ሰዎች እንደ አንድ አመላካች ነገር ይዞ ይሄዳል። ስለዚህ እሱ ነው ያለው እና ጥሩ ነው የሚኬድበት መንገድ ይሄ ነው። አሁን ባለው pace ብትቀጥሉ የተለያዩ አመለካከቶችን የተለያዩ ለምሳሌ developmental state፣ liberal state፣ I mean liberal economy የሚለው አሁን እነዚህ ነገሮች እየቀረቡ ህብረተሰቡ እያዳመጣቸው ህብረተሰቡ ደግሞ የራሱን የሆነ አስተሳሰብ የሚሄድበት የራሱን አመለካከት የሚገልጽበት መንገድ መኖሩ ጥሩ ነው። በተለይ ደግሞ አሁን ሀገሪቱ ወደፊት ወደ ዲሞክራሲ የምትሄድበት መንገድ እንትን እያለ ስለሆነ እዛ ላይ informed የሆነ ማህበረሰብ ለራሱ ይጠቅመኛል የሚለውን ውሳኔ ለመወሰን አስፈላጊ ነው። ይሄ እንደዚህ ካልኩኝ ትንሽ እንትን ማለት ካስፈለገ ምናልባት interesting ነው። ብዙዎቹ topic ኦቹ interesting ኦች ናቸው፣ ብዙ አሳታፊ ናቸው። ግን የጊዜ ጉዳይ like ከ2 ሰዓት ባያልፍ ለምሳሌ እንደ አንድ እንትን እንደ አንድ ወደፊት ቢስተካከል ብዬ ከማስባቸው ነገሮች አንዱ ነው። አሁን ባላችሁበት መንገድ ብትቀጥሉ፣ ከዛ ባለፈ ደግሞ በተለያዩ እንትኖች የምታቀርቡት ነገር ጥሩ ነው። በፌስቡኩም በዩቲዩቡም በሬዲዮ የምታቀርቡት ነገር ጥሩ ነው። በዚሁ ቀጥሉ ነው የምለው። አመሰግናለሁ።
እጅግ በጣም እናመሰግናለን እጩ ዶክተር መሐመድ ሀሰን ለሰጠህን እጅግ በጣም ገንቢ አስተያየቶች በጣም እናመሰግናለን። ሌላ አስተያየት እና ጥያቄ ያላችሁ ታዳሚዎች መቀጠል ትችላላችሁ። ራዕይ ራዕያችን ኢትዮጵያውያን በሀገራቸው የዘር፣ የሃይማኖት፣ የመደብ ልዩነት ሳይደረግባቸው የእኩል የሀገር ባለቤትነት መብታቸው ተጠብቆ በሀገሪቱ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ መስኮች የእኩል ተጠቃሚነት እድላቸው ተከብሮ ማየት ነው። ለዚሁም ይረዳ ዘንድ ነው የተለያዩ ውይይቶች እና የተለያዩ ስራዎችን ለመስራት አዲስ ምዕራፍ አቅዶ እየተንቀሳቀሰ ያለው። አንዱ ደግሞ ከሚሰራቸው ስራዎች ይህ የመወያያ መድረክ ነው። እንግዲህ ዛሬ ይህን የመወያያ መድረክ ያሉበት ጸጾች ካሉ፣ ጠንካራ ጎኖችም ካሉ፣ ለቀጣይ ደግሞ የተሻለ እንዴት ይሁን የሚለው ላይ ለመምከር ነው። በተለያየ ጊዜ እጅግ በጣም ጠንከር ባሉ ርዕሶች ላይ presentation እያቀረቡ ምሁራኖች በታደሙበት ነው የዛሬው ለየት ያለ ውይይት እየተደረገ ያለው። በዚህ ላይ ያላችሁ አስተያየትና ሀሳብ ካለ ያው እጅ በማውጣት ወይንም በቀጥታ በመናገር፣ ፌስቡክ ታዳሚዎቻችን ደግሞ በጽሁፍ ዶክተር ሁሉ መጠየቅ ይቻላል። ዛሬ እኛ ከምናወራ ይልቅ ያው በአብዛኛው ከእናንተ ነው ብዙ ነገር ለመስማት የምንፈልገው። ለምን ያው የእናንተ ሀሳብና አስተያየት ነው ይበልጥ የተሻለ ውጤታማ እንዲሆን የሚረዳው ብለን ስለምናምን ማለት ነው። ዶክተር ታደሰ ካሉ እስኪ የእርስዎንም አስተያየት ብንሰማ፣ ያው እዚህ ውስጥ እንዳሉ ይታየኛል። የትምህርት ብልጭታ ያሉትን ሀሳብ እናንተን ያው መድፈር እንዳይሆንብን ዝም ብዬ ስም እየጠራው ማለቴ አስተያየቱን ብትሰጡን መልካም ነበር።
Hello፣ እሰማለሁ ይመስለኛል።
አሁን ይሰማሉ ዶክተር፣ ይሰማሉ።
ጤና ይስጥልኝ ሁላችሁም። ብዙ እንትን የምለው ነገር የምናገረው ነገር የለኝም። እንትኖቹን እንደው ለመስማትም ነበር የመጣሁት እንጂ ለመናገርም አይደለም። ግን እንደው አጠቃላይ የሆነ ነገር ማለት ግን እኔ እንደው ራሴንም ሁልጊዜ ወቅሳለሁ፣ ሁልጊዜ ለመገኘት አስባለሁ አዘውትሬ፣ ግን አልመች እያለኝ አልተገኘሁም ብዙዎቹ እና ሁልጊዜ አዝናለሁ እና ነገር ግን እከታተላለሁ እና በጣም ጥሩ initiative እንደሆነ እረዳለሁ። ጊዜ ሳገኝ በሌላ በሌሎችም አያቸዋለሁ፣ አዳምጣቸዋለሁ የማገኝባቸው ጊዜዎች ግን መገኘቱ ራሱ ጥሩ ነገር ነው ብዬ አምናለሁ። እንደው የተለያዩ ምክንያቶች አልመቻች እያለኝ ነው እንጂ ማድረግ እንደነበረብኝ አስባለሁ እና ለወደፊቱም ለማድረግ እሞክራለሁ። አንዱ ልንለምደው የሚገባ ነገር ስለሆነ እና የጀመራችሁት እንዲህ አይነት ልማድ ቢኖረን፣ መነጋገር ብንችል፣ የምናገርባቸው መድረኮችን ብናዳብር፣ ይሄ ነው እውቀትም ማለት፣ ይሄ ነው የእውቀትን መጋራት ማለትም በዚሁ መንገድ የሚመጣ ነገር ነው። በአንድ በኩል ይሄ የ public education part ነው። በሌላ በኩል ደግሞ በማህበረሰባችን ውስጥ ያለውን መግባባትንም እየጨመረ እንዲመጣ የሚያደርግ ትልቅ tool ነው ብዬ አስባለሁ። እነዚህ አይነት ነገሮች ደግሞ በመደበኛ ሚዲያ ላይ ከሚደረጉትም የበለጠ ጉልበት አላቸው። ምክንያቱም በጣም intimacy ይፈጥራሉ። የሚተዋወቁ ሰዎች ናቸው። በቅርበት የሚኖርና ወዲያው እየሰማን ያለ ስለሆነ በተወሰነ መጠን ክፍል ውስጥ እንዳለ አይነት ስሜት የሚፈጥርባቸው ነገሮች አሉ እና በአጭሩ ይሄ ጥሩ initiative ነው፣ መቀጠል አለበት። ለወደፊቱ ግን ምናልባት መጨመር ያለባቸው ነገሮች አንደኛ ይሄኛው ልምድ እንዲዳብር ማድረግ፣ ሁለተኛ፣ ከባድ እንደሆነ ይገባኛል፣ ግን ቢሞከር ጥሩ ነገር ከነዚህ compile ተደርገው የተደረጉ ውይይቶችን የሚቀናበሩበት አንድ የሆነ ቦታ ያለ ይመስለኛል። እንደ library አይነት ነገር፣ online library ነገር በመሆኑ retrieve ማድረግ የሚቻልበት፣ በተወሰነ መጠንም በጽሁፍም የሚቀርብባቸው መንገዶች ቢኖሩ ጥሩ ነገር ናቸው ብዬ ገምታለሁ። ይሄ material ወደ ሌላም ሰው በሚፈልግበት ጊዜ refer ሊያደርጋቸው ወደሚችሉ ነገሮች ቢለወጡ ቋሚ material የማድረግ እድሎች ይኖራሉ ብዬ ገምታለሁ። ለሌሎችም ሰዎችም ለሌሎች ምርምሮች ያነሳሳሉ። ይሄ አንዱ ነገር ነው። ይሄ በአጠቃላይ እውቀትን፣ ግንዛቤን መለዋወጥ ነው። ሌላ ሁለተኛው ደግሞ ተግባር ላይ ያለውን ነገር assess ማድረግ ይችላል። የምንወያይባቸው ነገሮች፣ የምናነሳቸው ነገሮች አገር ውስጥ በመሬት ላይ ያለው ሀቅ ላይ influence እንዲያደርጉ የምንችልባቸው ነገሮች ብናስባቸውም ጥሩ ይመስለኛል። በእርግጥ እውቀት በራሱ፣ ማወቅ በራሱ ትልቅ ሀብት ነው፣ ትልቅ ነገር ነው። ግን ደግሞ ከዛ የበለጠ ነገር ደግሞ ያ የታወቀው ነገር ደግሞ የሆነ በእጅ የሚዳሰስ ነገር ወይም በአንድ በህይወት ውስጥ ለውጥ ሲያመጣ ነው። እና ያ ለውጥ ማምጣት በሚችልበት ሁኔታ ላይ ማለት እንደ አንድ የተግባር መመሪያ ማድረግ የምንችልበት ሁኔታ ቢኖርና ሀገራችንን ፖለቲካን፣ ኢኮኖሚን፣ ማህበራዊ ህይወትን influence በበጎ በኩል ተጽዕኖ ማድረግ የሚችልበት መንገድ መቀየስ ብንችል ጥሩ ነገር ይመስለኛል ብዬ አስባለሁ። እስካሁን ባለመገኘት ያው ራሴ የምቆጭበት ጉዳይ ነው። ወደፊት ደግሞ በተቻለ መጠን መገኘት እሞክራለሁ ብዬ ተስፋ አደርጋለሁ። እና ስለምትጋብዙኝም ስለጋበዛችሁኝም እዚህም ለመገኘት በመቻሌም ደስተኛ ነኝ። እዚህ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም ነው እኛም የምናመሰግነው ዶክተር። ያው ሁሌም በተቻሉት አቅም ጊዜውንም እያጣበቡ እየመጡ ፕሮግራሙ ላይ የሚሳተፉ በጣም ጉልበት ከሚሆኑ ምሁራኖች አንዱ ኖት። በዚህም ሁሌም እኛም እናመሰግናለን። የሰጡትን አስተያየት እጅግ በጣም ወሳኝ ነጥቦች ናቸው። ያሉትን ነገር ወደ ተግባር የሚቀየሩበት ሂደቶች እኛም እያሰብንበት ስለሆነ እሱ የምንሰራበት ይሆናል። በጣም ነው የምናመሰግነው። ሌላ አስተያየትና ሀሳብ ያለው ካለ መቀጠል ይቻላል። መድረኩ ክፍት ነው። የዛሬ ውይይታችን በአይነቱ ለየት ያለ ያለፉትን 44 ሳምንታት የአዲስ ምዕራፍ የጉዞ ሂደት የተነሱ ውይይቶች፣ የውይይቱ ሁኔታ በተመለከተ አሁን ደግሞ ከታዳሚዎቻችን፣ ከ presentation አቅራቢዎች፣ ምሁራኖቻችን በዚህ መልኩ ቢሆን ይበልጥ የተሻለ ነው የሚል አስተያየትና ጥቆማዎችን እየተቀበልን ያለ ነው። አስተያየት እና ጥቆማ እንዲሁም ሀሳቦች ያላችሁ ካላችሁ ያው መድረኩ ክፍት ነው። At the end of the day ያው የተለያዩ ሀሳቦች ተጨምቀው አሁን በተባለው መልኩ ወደ ተግባር ተቀይረው ማህበረሰባችን የተሻለ ህይወት እንዲኖር ስንቅ የሚሆነውን እውቀት እንዲያገኝና በዛም ለራሱ ለሀገሩ የተሻለ ነገር እንዲያመጣ የሚደረገው ጥረት ላይ ያው ሁሉም የበኩሉን አስተዋጽኦ የሚያደርግበት ሂደት ስለሆነ ከዚህ አንጻር ይሄ ቢጨመር ይሄ እንዲህ ቢሆን የምትሉት ካለ መድረኩ ክፍት ነው። አሁን እንግዲህ አዲስ ምዕራፍ እንደሚታወቀው የተለያዩ ዓላማዎችን አንግቦ የተነሳ civic organization ነው። ያው ግባችን በሀገራችን ኢትዮጵያ በሚደረግ ማንኛውም ህዝባዊ ዲሞክራሲያዊ የመብት እንቅስቃሴ የድርሻችንን ማበርከት ነው። የማህበረሰባችንን ግንዛቤ የሚያጎለብቱ ስራዎችን መስራት ነው። አንዱ ይሄው አይነት የውይይት መድረክ ነው። ህዝባዊ ኮንፈረንሶችን ማዘጋጀት ነው። መደበኛ የውይይት መድረኮችን መፍጠር ነው። የጥናትና የምርምር ወረቀቶችን ማዘጋጀትና ማስተባበር የመሳሰሉት ስራ ላይ ለመሳተፍ እና የበኩሉን ለመወጣት ከፍ ከፍ የሚል ድርጅት ነው። በዚህ አጋጣሚ አዲስ ምዕራፍን ለማስተዋወቅ እንግዲህ እስካሁን በዚህ ባለፉት እዚህ ውስጥ ይታዩኛል እነ አብዱረዛቅ፣ እነ ዶክተር አብዱረዛቅ፣ የተለያዩ ወንድሞች አላችሁ። እስኪ ስለ አዲስ ምዕራፍ ያለፉት የውይይት መድረኮች ይህ ቢጨመርበት፣ ይህ ደግሞ ቢስተካከል የምትሉት ካለ አስተያየታችሁን ብትሰጡ። አብዱረዛቅ ከአንተ ደግሞ እንጀምር አሁን። ፍትህ ቀጥል። ፍትህ።
እሺ፣
ቀጥል ፍትህ። ትሰማለህ?
አመሰግናለሁ። አሁን ይሰማል?
አዎ ትሰማለህ፣ ትሰማለህ።
መልካም። እንግዲህ ቅድም እነ ዶክተር አብዱረዛቅም ኢብራሂምም ይስሐቅም ሳዲቅም አልገቡም ነበር። አጠር ያለ ስለ ጠቅለል ያለ point ኦችን ስናቀርብ እስካሁን በ44 ሳምንታት ውስጥ ቀርቦ የነበሩትን ዝግጅቶች አጠር ባለ መልክ ባቀረብንበት ጊዜና በተለይም ይህ ፕሮግራም ውጤታማ እንዲሆን ታላቅ እገዛ ያደረጉትን ወንድሞችና እህቶች ባመሰገንበት ወቅት እነኚህ በተከታታይ በተለያየ ጊዜ ፕሮግራም ያቀረቡ ወንድሞቻችን አልነበሩምና ምስጋናውን ቅድም በደመቀው መልክ እንግዲህ በፍታው አላገኛችሁም። አሁንም ቢሆን ዘግይታችሁ በመምጣታችሁ በአንዳንድ በኔትወርክ ችግር ምክንያት፣ በ miscommunication ምክንያት ደግመን ደጋግመን ላደረጋችሁልን ውለታና ላደረጋችሁ participation ይሄ መድረክ እውን እንዲሆን በዚህ መልክ በጣም ጥልቅ የሆኑ ውይይቶች የሚደረጉበትና በሀገራችን ለሚቀየሱ የፖሊሲ ጎዳናዎች contribute ማድረግ የሚችሉ ሀሳቦች የፈለቁበት መድረክ እንድታደርጉ እንዲሆን እርዳታ በማድረጋችሁ እጅግ ከፍ ያለ ምስጋናችንን እናቀርባለን በአዲስ ምዕራፍ ስም። እንግዲህ ያሳለፍናቸውን ፕሮግራሞች መልሶ መድገሙ ማንዛዛት ስለሚሆን ቅድም ለነበሩት እንግዲህ ፍትሃዊ አይሆንም እና እሱ እናንተ የምታውቋቸው ናቸው አብዛኞቹ፣ በርካታዎቹ ሁሉንም ለማለት ይቻላል እናንተ ያቀረባችኋቸው ናቸው እና ወደዛ አንመለስም። አሁን ከእናንተ የምንጠብቀው ለወደፊት ይህ ፕሮግራም ይህ መድረክ በተሻለ መንገድ ማህበረሰባችንን ለማገልገል እንዲችል፣ ለሀገራችን እና ለወገኖቻችን የሚጠበቅብንን ድርሻ ለማበርከት እንድንችል በምን መንገድ ብዘጋጅ ይሻላል? በምን አይነት frequency ብዘጋጅ ይሻላል? በ content ኡስ ላይ ለውጥ ያስፈልጋል ወይ? አቀራረቡስ ላይ ለውጥ ያስፈልጋል ወይ? ተደራሽነቱንስ እንዴት ማሳደግ እንችላለን? በሚሉ ሀሳቦች ዙሪያ የእናንተን እይታ እንድታካፍሉንና ለወደፊት በጋራ በምናዘጋጀው ተመሳሳይ መድረክ የተሻለ አገልግሎት ለማህበረሰባችን ለመስጠት እንድንችል ለማለት ነውና እስቲ እጃችሁን ብቅ ብቅ አድርጉልንና በተለመደው ቸርነታችሁ በዚህንም በተመለከተ ለወደፊት ጉዟችንን በተመለከተ የጋራ ቤታችን ነውና እንዴት ብንገነባው እንዴት ብናስኬደው ይሻላል በሚለው ላይ ያላችሁን ሀሳብ ብታጋሩን እጅግ ደስ ይለናል። ለዚህ ነው እንግዲህ ዛሬ ከእናንተ የሲን እንዳለው ከእናንተ ማድመጡን ነው የምንፈልገው። ዛሬ በእኛ ዘንድ አድማጮች መሆን ነው ያለብን፣ note ኦችን መውሰድ ነው ያለብን። እንግዲህ ከእናንተ እንጠብቃለን። እስቲ ሀሳባችሁን እንድታጋሩን አደራ እንላለን። መልሰን መላልሰን ከእናንተ እንጠብቃለን። አመሰግናለሁ።
እናመሰግናለን ፍትህ። እነ ይስሐቅ እንትኑ እያስወጣ እያስገባቸው ነው መሰለኝ ኔትወርኩ አሁንም ገባ ወጣ እያለ ነው። ይስሐቅ ኔትወርኩ
ይሳቅ አለብኝ ብሏልና እንግዲህ ከተስተካከለ እጅ ያወጣል።
መናገር
እሱን በሱ በኩል ኔትወርክ ችግር ስላለ መገኘቱም ጥሩ ነው። ሌሎች ወንድሞችና እህቶች አስተያየታቸውን ቢሰጡን ደጋግመን እንጠይቃለን። Thank you.
አብዱረዛቅም አለ። እስኪ አብዱረዛቅ አስተያየትን ብታሰማን ፍቃድ ቢሆንና። ኢብራሂምም አለ። እንግዲህ ኢብራሂም ይሄ ያው የዛሬው 44ኛ ሳምንት የምስጋና ፕሮግራም ነው። እስከዛሬ ላደረጋችሁ ትብብር፣ ጥረት፣ ድጋፍ፣ ውድ ጊዜያችሁን ሰውታችሁ ላቀረባችሁ presentation ኦች፣ ለማህበረሰባችሁ ህይወት መቃናት፣ የተሻለ ህይወት፣ ሀገሪቱ ወደ ተሻለ ዲሞክራሲያዊ አስተዳደር እንድትሸጋገር ለምታደርጉት ጥረት ሁሉ ያው በእኛና በአዲስ በራዕይና በአዲስ ምዕራፍ ስም የምናመሰግንበት፣ እንዲሁም ደግሞ አዲስ ምዕራፍ ይሄ ይሄ ቢጨምር ይሄን ይሄን ቢያጎል የምትሉትን ደግሞ አስተያየታችሁን share እንድታደርጉ ነው። ኢብራሂም መቀጠል ይችላል። Thank you.
Okay፣ በጣም ይቅርታ መንገድ ላይ ነበርኩኝ አርፍጄ ስለገባው።
ምንም ችግር የለም።
መርሃባ። አብዛኛውን ፕሮግራሞች ማለት እችላለሁ ወጣ ገባ እያልኩም ቢሆን ለመከታተል ሞክሬያለሁ። ያለፉት 48 ሳምንታት ጉዞዎችን ጥሩ ጥሩ አስተማሪ ፕሮግራሞች ቀርበዋል። Knowledge በደንብ produce ተደርጓል ብዬ አስባለሁ በእነዚህ ፕሮግራሞች ላይ በተለያዩ ዘርፎች። ነገር ግን እውቀትን ማምረቱ ብቻ ግብ ነው ብዬ አላስብም። እውቀትም disseminate መደረግ አለበት፣ ወደ ህዝብ መድረስ አለበት። ቅድም ፍትህን በተደጋጋሚ ሲያነሳው ነበር እና እንደ ዓላማም ተደርጎ ሲያዝ የነበረው ቢያንስ policy maker ኦችን impact ማድረግ የሚቻልበት ደረጃ ወይም ይሄ አስተያየት አለ የሚል ግምት ውስጥ እንኳን እንዲያስገቡት reflection ኑን የማድረስ ሀሳቦች ወይም እቅዶችም እንዳሉ ተነስቷል እና በዋናነት እስከዛሬ የነበሩትን ፕሮግራሞችንም ሆነ ከዚህ በኋላ የሚሰሩትን ፕሮግራሞች ለብዙሃኑ ሰው በምን መልኩ ነው ማድረስ የሚቻለው የሚለው ነገር ሰፊ ትኩረት ሊሰጠው የሚገባ ነው ብዬ አስባለሁ። ከሞላ ጎደል በተወሰነ መልኩ ፌስቡክ ላይ በዚህኛው ገጽ ይለቀቃል፣ የአዲስ ምዕራፍ የፌስቡክ ገጽ። ከዛ ውጪ ደግሞ በነጃሺ ሬዲዮ ላይም ፕሮግራሞቹ ለመቅረብ ይሞክራሉ። ከዛ ባለፈ ግን በሌላ መንገድ ወይ download በሚደረጉ link ኦች ፕሮግራሞቹን እያዘጋጁ audio link ኦች ሊሆን ይችላል፣ ወይም ሌላ አማራጭም መቀየር ወደ ህዝብ ማድረስ ቢቻል፣ ከዛ ውጪ ደግሞ ወደ document ሊቀየሩ የሚችሉ ጽሁፎች ወይም ርዕሶች ካሉ በደንብ ዳብረው ምናልባት ለእናንተ submit የተደረገው slide ኡ ብቻ ሊሆን ይችላል ወይም PowerPoint ኡ ሊሆን ይችላል። እነዛ PowerPoint ኦች ዳብረው የተሟላ ጽሁፍ ወይም article መሆን የሚችሉ ከሆነ እነዛን በደንብ compile አድርጎ አንድ የሆነ እንትን ማዘጋጀት ቢቻል፣ proceed ማዘጋጀት ቢቻል እና ለህዝብ ማድረስ የሚቻልበት አማራጭ ቢኖር። ከዛ ውጪ ከማህበራዊ ድረገጽ ባሻገር አዲስ ምዕራፍ አሊያም ደግሞ ነጃሺ ሬዲዮ የራሳቸው website ቢኖራቸው እና በዚህ ፕሮግራም ላይ የሚቀርቡ እንትኖች record የተደረጉት በኦዲዮም በተለያየ version slide ኡንም ጭምር እዛ ላይ upload ቢደረጉና አንድ የመረጃ ቋት ቢኖር፣ ሰዎች በሆነ ጉዳይ ላይ refer ማድረግ የሚፈልጉት ነገር ካለ፣ ማዳመጥ የሚፈልጉት ነገር ካለ በቀላሉ accessible ይሆናል እና እንደዚህ አይነት ነገሮችም ቢታሰቡ መልካም ነው ብዬ አስባለሁ። ከዛ ውጪ ደግሞ ያው የዚህ የ48 ሳምንታት ጉዞ ስኬት የ presenter ኦቹ ብቻ አይደለም፣ አዘጋጆቹ ትልቅ ልፋት ለፍተዋል እና የምስጋናውንም ትልቁ share የሚገባቸው እነሱ እንደሆነ ይሰማኛል። በተለይ ሰዎችን coordinate ማድረግ በጣም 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 ከባዱ ነገር ነው። ፕሮግራም ማስያዝ ያው በተደጋጋሚ እየጠየቁ እንደኔ አይነት ሰነፍ ሰው ሲያጋጥማቸው ደግሞ በዚህ ቀን አቀርባለሁ እያለ ቀን postpone እያደረገም የፕሮግራም መዛባት ሲፈጠር እነዛን ፕሮግራሞች ለመሸፈን የሚደረጉ ብዙ ጥረቶች አድካሚ እና አልፊ እንደሚሆኑ የሚታሰብ ነው እና የምስጋናውን ትልቁ share እነሱ ይወስዳሉ እና በዚህ አጋጣሚ የፕሮግራሙን አዘጋጆች በሙሉ እኔም ማመስገን እፈልጋለሁ፣ እንደ አንድ አድማጭ፣ እንደ አንድ ተሳታፊ ማለት ነው። አመሰግናለሁ።
እጅግ በጣም እናመሰግናለን ኢብራሂም አብዱ ለሰጠን እጅግ በጣም ገንቢ አስተያየቶች። በጣም thank you። ሌላ አስተያየት እና ጥቆማ ያለው ልክ እንደአሁኑ ሁሉ እጅ በማውጣት ወይም ለዙም አዲስ የሆነም አካል ካለ በቀጥታ በመግባት አስተያየትና ጥቆማውን መስጠት ይቻላል። የዛሬ 44ኛ ሳምንት የምስጋና እና እንደዚሁም አዲስ ምዕራፍ በምን አይነት መልኩ ቢሄድ ውጤታማ ይሆናል በሚለው ላይ አስተያየት እየተቀበልን ያለን፣ አስተያየታችሁን share ብታደርጉን። ሌላ አስተያየት ሀሳብ ያለው ካለ? እንግዲህ የተወሰኑ ወንድሞች ታዳሚዎቻችን የኔትወርክ ችግር እዚህም ላይ ይታየኛል፣ እንትን እያላቸው ነው። አንዳንዶች ደግሞ ያው ኔትወርኩ ደህና የሆነ ይመስላል እና አስተያየት ይሁን ጥቆማ እንዲሁም ጥያቄ ካለ መድረኩ ክፍት ነው። አዲስ ምዕራፍ ለፍትህና እኩልነት የህዝቦች ሁለንተናዊ መብቶች እንዲከበሩ እና የዜጎች የሀገር ባለቤትነት መብቶች ያለምንም መሸራረፍ ይረጋገጡ ዘንድ ፖለቲካውና በዲፕሎማሲው ዘርፍ የበኩሉን ለማበርከት በአድቮካሲው መስክ ላይ ትኩረት አድርጎ የሚሰራ ድርጅት ነው። ይህ የ44ኛ ሳምንት የምስጋና ልዩ የውይይት መድረክ ነው። በዚሁም የውይይት መድረክ በውይይቱ የአዲስ ምዕራፍ የውይይት አቅጣጫ በምን መልኩ ቢሆን የተሻለ ይሆናል በሚለው ላይ አስተያየትና ጥቆማ የምንቀበልበት እንዲሁም ደግሞ ውድ ጊዜያቸውን ሰውተው presentation በማቅረብ፣ በመሳተፍ፣ በማበረታታት በሁሉም ነገር ከጎናችን ያሉትንም ምሁራኖች የምናመሰግንበት እንዲሁም ታዳሚዎቻችንንም የምናመሰግንበት ልዩ የውይይት መድረክ ነው የዛሬው። በዚህ ላይ አስተያየት ያላችሁ አስተያየታችሁን እንቀበላለን።
ፍትህ፣ አንዳንድ የምትለው ነገር እዚህ ላይ ካለ ለታዳሚዎቻችን፣ ለአንተም እድሉን እንግዲህ ልስጥና ብዙም አስተያየት የሌለ ከሆነ ከተወሰኑ ደቂቃዎች በኋላ የፕሮግራማችን ማብቂያም ይሆናል ማለት ነው። እነ አብዱረዛቅ አስተያየት ካላችሁ ለዶክተር አብዱረዛቅ እንዲሁም ያው መድረኩ ክፍት ነው።
በጣም ጥሩ። ኢብራሂም ለሰጠን ማበረታቻ እና ገንቢ ሀሳብ በጣም በጣም እናመሰግናለን። ከንቁ አቅራቢዎቻችን እና ከተሳታፊዎቻችን ከአበረታቾቻችን አንዱ ነው ኢብራሂም። አሁን ምስጋናችን ከፍ ያለ ነው። እንዳንተ ያሉ ወጣት ወንድሞቻችን dynamic የሆኑ በጣም powerful የሆኑ ነጥቦችን በመድረካችን ላይ በማቅረብ ተወዳጅነትን ካተረፉ አቅራቢዎች ነውና በጣም የምናመሰግነው ነው። ለቀረበልን ገንቢ ሀሳብ እንሰራበታለን በጋራ። የእናንተንም እገዛ በዛ በኩል expertise ኣችሁንም ኔትወርካችሁንም እንፈልገዋለን። ለወደፊትም እንግዲህ እስከ ዛሬ ድረስ ተያይዘን የተጓዝነውን ጎዳና ከዛ የበለጠውን ርቀት በተሻለ መንገድ አብረን እንደምንጓዝ ተስፋ እናደርጋለን። እንግዲህ ሌሎች ወንድሞችም እና አብዱረዛቅ ሁለት ስለሆናችሁ ነው መሰለኝ ዝም ያላችሁት። ከሁለታችን ማን ነው ግልጽ አድርጋችሁ ጥሩን ለማለት ፈልጋችሁ መሰለኝና ዶክተር አብዱረዛቅ እስቲ ብቅ ብትሉልንና ሀሳባችሁን ብትሰጡ። ሙዘይን እጁን አውጥቷልና የሲር ይቀጥል።
Okay፣ ሙዘይን መቀጠል ትችላለህ። እስከዛም ዶክተር አብዱረዛቅ እና እንዲሁም አብዱረዛቅ አስተያየት ካላችሁ ከሱ በመቀጠል አስተያየታችሁን እንሰጣለን፣ እንቀበላለን።
Okay፣ አመሰግናለሁ። In fact መነሳት ያለባቸውን ነጥቦች ከዚህ ከባለፉት የአዲስ ምዕራፍ የ44 ሳምንታት ጋር በተያያዘ ወንድሞች በስፋት አንስተዋቸዋል። ቀጣይ ጉዞውን የተሳካ የበለጠ ትምህርት ሰጪና የተነሳበትን ዓላማ ከማሳካት አንጻር ባቸውን ነገሮች በደንብ ተሂዶባቸዋል። I think ብዙ የማነሳው አዲስ ሀሳብ የለም፣ ግን እንዲሁ በተሳተፍኩባቸው ውስን ፕሮግራም ነገሮችን ብዙ ትምህርቶችን ያገኘሁበት መድረክ ነው እና ይሄንን መድረክ ከመይሰጠኝ ለዚህ ለተከታታይ ጊዜያት ያለምንም መዛነፍ የተለያዩ ኃላፊነቶችን ደርበው ለዚህ ፕሮግራም መሳካት አስተዋጽኦ የነበራቸውን ወንድሞች ከምንም በላይ ማመስገን እፈልጋለሁኝ። እንደተባለውም ይህንን ፕሮግራም coordinate ማድረግ በጣም ትልቅ ትዕግስት፣ ትልቅ የዓላማ ቁርጠኝነትን የሚፈልግ ነገር ነው እና ከዚህ አንጻር really በጣም ሊመሰገን የሚገባው፣ በጣም ተጠናክሮ ሊቀጥል የሚገባው ስራ ነው። በመለስ እንግዲህ ያው ተነስቷል። እንዲህ አይነቱን ፕሮግራም ተደራሽ አንዳንዱ የኔ ቢጤ ሰነፉ ያው መረጃው attend ያለበት ይኖራል። ከዛ በመለስ ግን ተደራሽነታችንን ማስፋት ላይ ምን ያህል ስራዎች ተሰርተዋል question ማድረግ ያለው እንግዲህ ያው ቤት አካባቢ ኔትወርክ ይታወቃል።
Live እንኳን ባይሆን ከዛ በመለስ በሚኖሩ የተለያዩ tool ኦች ይሄንን በጣም ትምህርት ሰጪ፣ በተለያየ aspect ለሀገራችን ለሕዝባችን ትልቅ ትምህርት፣ ትልቅ ተሞክሮ እያካፈለ ያለን መድረክ ወደ ታች ማድረስ እና ህዝባችንን inform ማድረግ ላይ የተለያዩ means ኦችን ማሰብ ያስፈልጋል ብዬ አስባለሁ። የኢንተርኔት access ኡ ያለው ሰውም ላይ I think ብዙ ሰው በዳያስፖራውም ከዛም በመለስ አገር ቤትም ላይ የኢንተርኔት access ኡ ቀላል የማይባል ነው እና ከዛ አንጻር እነዚህን አባላት፣ እነዚህን ተሳታፊዎች ማድረግ ላይ ብዙ ስራ፣ intensive የሆነ ስራ ይጠበቅብናል ብዬ አስባለሁ። ከዚህ አንጻር እንግዲህ አዲስ ላይ ፕላን አድርጎ በዚህ አመት የተሳታፊዎች በዚህ መልኩ ማሳደግ ይኖርብናል። ስለዚህ ደግሞ ABC እንዲህ አይነት approach ኦችን ተከትለን መስራት ይኖርብናል የሚለውን ነገር ቀርጾ ቢንቀሳቀስ እንደዚህ እየተለፋበት ያለውን ፕሮግራም የበለጠ ተጠቃሚ ማድረግ እና ለሀገርም ለወገንም የሚበጀውን ስራ በስፋት ወገን ማከል እፈልጋለሁ። ከዚህ ጎን ለጎን እንግዲህ ቅድም ፍትህም በስፋት እንዳነሳው እነዚህ የ44 ሳምንታት መድረኮች ላይ በእኔ assessment በብዛት መድረክ ላይ ስናያቸው የነበሩ ምሁራን በዲያስፖራው አካባቢ ያሉ ናቸው። ነገር ግን ቁጥሩ በርካታ የሆነና ground ላይ ያለውን ሂደት በቅርብ ሆኖ መከታተል እየተከታተለ ያለ የምሁራን ክምችትም በሀገር ቤትም አለና እነዚህን ምሁራንም ወደዚህ መድረክ ማቅረብ ታዳሚዎችን የበለጠ ከዚህ መድረክ እንድናል፣ ሁለተኛ አዲስ አበባ inform influence ማድረግ የሚፈልግ ፖሊሲ እንትንም የበለጠ productive ያደርገዋል ብዬ አስባለሁ እና በሀገር ቤት ውስጥ የሚገኙ ምሁራንን መድረስ፣ እነሱን ወደዚህ መድረኮች ማምጣት በቀጣይ ትኩረት ተሰጥቶበት ቢሰራ ብዬ የምለው ነው። እንደ መጨረሻ እንግዲህ approach ኡ ላይ ቅድም አዳሚ አንስተዋል። የተወሰነ ጊዜ ለአቅራቢዎች የተወሰነ ሰዓት ተወስኖ ብዙውን ሰዓት በውይይትና more interactive በሆነ መልኩ ማሳለፍ ይሄንን መድረክ የበለጠ አስተማሪና ውጤታማ ያደርገዋል እና አንዳንዴ ረጅም ሰዓት በአቅራቢዎች የሚሸፈንበት ሁኔታ እና ለተወያዮች በቂ ያልሆነ የመመደብ ሁኔታ ይኖራል እና ከዚህ አንጻር ይሄ approach ላይ በደንብ ተሰጥቶበት ቢሰራ የበለጠ መድረኩን interactive ያደርገዋል የሚል ሀሳብ አለኝ። እንዳጠቃላይ ብዙ ነገሮች የተማሩበት መድረክ ነው። በርቱ፣ በዚሁ ይቀጥል የሚል ሀሳብ ነው ያለኝ። አመሰግናለሁ።
እጅግ በጣም እናመሰግናለን ሙዘይን ሰብስቤ ለሰጠህን በጣም ገንቢ አስተያየት እንዲሁም ማበረታታዎች እጅግ በጣም እናመሰግናለን። ያው አስተያየቶችን ይዘናል። መስተካከል ያለባቸውና መደረግ ያለባቸውን እንዲሁ ከሌሎች አስተያየቶች ጋር አብረን ጨምቀን ወደ ተግባር የምንቀይረው ይሆናል። በጣም ነው እናመሰግነው። ሌላ አስተያየት እና okay፣ አብዱረዛቅ እጅ ይታየኛል። አብዱረዛቅ ቀጥል።
ይሰማል?
ይሰማል፣ ይሰማል አብዱረዛቅ።
እሺ፣ ሰላም ብያለሁ ሁሉንም። እንግዲህ አመሰግናለሁ እድሉን ስላገኘው። In a sense በአዘጋጅነታችሁም ይሄን ፕሮግራም organize በማድረግ እኔ በአሁን ሰዓት ያው ርቀን ያለን ቢሆንም ኢትዮጵያ ውስጥ ካለው ሁኔታ አንጻር ሲታይ ይሄ ፕሮግራም ቀደም ሲል እንደተባለውም በትልቅ ዓላማ የሚዘጋጅ እንደመሆኑ እናንተንም ላመሰግን እወዳለሁ። ዛሬ የሌሉም ሆነ ያሉትንም እዚህ ደግሞ present ሲያደርጉ የነበሩ ሰዎችም እንዲሁ ምስጋና የሚገባቸው ናቸው። እና ብዙ የምለውም ነገር ባይኖረኝም ምንድነው ትልቁ ነገር የ vision ጉዳይ ነው። Vision ኣችሁ፣ አላማችሁ በጣም የሚያስደስት ነው። ያንን ይዛችሁ አሁን በጀመራችሁ ጽናት መቀጠሉ እንዳለ ሆኖ ተደራሽነትን በተመለከተ እኔ ሁለት ነገሮች አሉ መታየት ያለባቸው ነገሮች። በተቻለ መጠን audience ማግኘቱ ጥሩ ነው። በዛ ላይ ግን most hopefully target audience ያላችሁ ይመስለኛል። እንግዲህ target ኣችንን ምን ያክል address አድርገናል የሚለው አንድ scientific measurement ያስፈልገዋል። በተረፈ ግን ጀነራል የሆነ ተደራሽነትን በምናይበት ጊዜ በአብዛኛው የእናንተ medium የሚሆነው social media ነው። ስለዚህ ያ ከሆነ social media ው በምን አይነት ሁኔታ ነው ኢትዮጵያ ውስጥ ጥቅም ላይ እየዋለ ያለው የሚለውን ነገር ስናየው አብዛኛውን ጊዜ የእናንተ አይነት vision ለህዝቡ ትንሽ እንትን ሊል ይችላል። Unifying የሆነ vision ያላችሁ፣ ያንን ደግሞ necessarily ሁሉም ይቀበለዋል አይደለም። Every እንትን politicize የሚደረግበት ሀገር ላይ ነው ያለነው። የማበር ነው እንትኑ እና ሁሉም ውስጥ ለመድረስ በጣም ያስቸግራል። እና በዚህ ሁኔታ ግን sustain አድርጎ መቀጠሉ ራሱ በጣም አስደናቂ ነው። ምንድነው አሁን ብታየው በፊት እንኳን የቅርብ ጊዜ ታሪክ ነው፣ ብዙ ፓልቶኮች ወዘተ ነበሩ። ብዙ በዚህ አይነት format necessarily ባይሆንም ተመሳሳይ የምሁራን ውይይቶች እዚህም እዛም ይነሳሉ። በአጭሩ ሲቀጩ ነው የሚታየው። የእናንተ ግን አሁን ቢያንስ አሁን በዚህ በአዲስ format ከጀመራችሁት በኋላ እንኳን 40 ምናምን ሳምንታት sustainably ሄዷል። ያ appreciable ነው። ምክንያቱም የ political environment ኡ ፖለቲካው ሁሉም ነገር ተጽዕኖ ስላደረገበት፣ የ social media ውንም ሆነ የሚዲያውንም አጠቃቀም ተጽዕኖ ስላደረገው society ው sharp የሆነ disintegration አለበት እና ያንተ ወይም የ X side ካልሆነ በስተቀር ወይ የ Y side ካልሆነ በስተቀር ጆሮ አይሰጠው። አንዳንዴ neutral የሆኑ እንትኖች እና ደግሞ በጣም intellectual የሆኑ discourse ኦች ብዙ ጊዜ ሲወገዱ ነው የሚታየው። እና ከዛ አኳያ ተደራሽነቱ ላይ ትንሽ ጫና ሊኖረው ይችላል ብዬ አስባለሁ። ነገር ግን እንዳስቀመጣችሁት አላማ የነቃ የበቃ የመፍጠር ነው አላማው እና ከዛ አኳያ ሰከን ብሎ መሄዱ ችግር የለውም። Gradual penetration ቢኖርም ምንድነው መጨረሻ ላይ ውጤቱ ነው effect ኡ፣ cumulative effect ኡ ነው የሚታየው። እና ያንን በምታደርጉ ጊዜ ተደራሽነትን አሁንም መስራቱ እንደተጠበቀ ሆኖ አሁን ባለው ሁኔታ ላይ ደግሞ ያለው challenge ም ከግምት ውስጥ መግባት አለበት። ግን ከላይ እንደተባለው ወደ paper መለወጥ ያለባቸው ነገሮች ካሉ ጥሩ ነው። እንደዛ ነገሮችን መስራት እንደ article paper የግድ ላይሆን ይችላል፣ የተወሰኑ excerpt ኦችን ሊሆኑ ይችላሉ ወይ እንደዚህ እንደ article ነገር ማዘጋጀቱ በተለይ ለ academic ኩ society በጣም ቆንጆ የሚሆን ይመስለኛል። ከዛ ውጪ ደግሞ ምንድነው in the meantime ሀገራችን ውስጥ ያለው ፖለቲካ ቅድም እንዳልኩ disintegrated ቢሆንም ደግሞ የሚያበረታቱ ነገሮች አሉ። አሁን ለምሳሌ በየቦታው ደግሞ በሀገር ቤት ደረጃ on the ground ውይይቶች ይደረጋሉ እና እዚህ በኦንላይን በዚህ ፎረም ላይ የሚደረገው ውይይት ቅድም እንደተባለው knowledge produce ማድረግ ብቻ ሳይሆን practical ወደ ሆነው ነገር ላይ እንዴት contribute ማድረግ ይችላል። ለምሳሌ ከነዚህ regular ውይይቶች አሉ።
በጠቅላይ ሚኒስትሩም ቢሮ የሚዘጋጁ ሊሆኑ ይችላሉ። ሌሎችም ፎረሞች አሉ ብዬ አስባለሁ ሀገር ቤት። እና ከነሱ ጋር ተቀናጅቶ ቢያንስ input በመስጠት ደረጃ እጅ ለእጅ ተያይዞ መሄድ የሚቻልበት ሁኔታ ቢኖር፣ ምክንያቱም ዞሮ ዞሮ እዚህ ጋም የሚደረገው ነገር ለሀገር ጥቅም ሲባል እና ሁሉንም ዜጎችንም ባማከለ ስለሚሆን እንዲህ on the ground ካለው ሁኔታ ጋር connection መፍጠሩ ጥሩ ነው። በተረፈ ግን አሁን ባለው ሁኔታ የሚደረገው ጥረት በዚሁ ቢቀጥልና እንግዲህ በሂደት develop እየተደረገ እንደሚመጣ መያዙ አስፈላጊ ይመስለኛል። አመሰግናለሁ።
እጅግ በጣም ነው የምናመሰግነው አብዱረዛቅ። እንግዲህ አንዱ presentation አቅራቢያችን እና በሚገባ ከሚከታተሉ ታዳሚዎቻችን ነው። የሰጠህንም እጅግ በጣም ገንቢ አስተያየቶች በጣም በጣም እናመሰግናለን። ልባዊ ምስጋናችንን እያቀረብን ያው አስተያየቶቹን ወደ ተግባር የሚቀይሩበትን ሂደት አብረን በጋራ እንፈጥራለን ማለት ነው። ሌላ አስተያየት እና እንዲሁም ጥያቄ ያለው ካለ አሁንም መድረኩ ክፍት ነው። ይህ የ44ኛው ሳምንት ጉዞና የእናመሰግናለን ልዩ ዝግጅት መድረክ ነው። እንግዲህ በዚህ መድረክ እስካሁን ሲነሱ የነበሩ የተለያዩ አስተያየቶችን አድምጠናል። የቀረ ወይንም ይሄኛው ቢጨመር ወይ ይሄኛው ቢሆን የምትሉት አስተያየትና ጥቆማዎች ካላችሁ መድረኩ አሁንም አስተያየት ለመቀበል ክፍት መሆኑን እናሳውቃለን። በአንድ ወይ በሌላ መልኩ አስተያየቶቻችን okay፣ ቀጥል አቡ መላይካ፣ mic ተከፍቷል።
Okay፣ ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ናችሁ? እኔ የኛ ጋር ዛሬ አሁን ኮንፍራንስ ነበርና አምሽቼ ነው የመጣሁት። ብዙ ክፍል አላዳመጥኩም እና ግን በመጀመሪያ ለማለት የምፈልገው ምንድን ነው፣ በዚህ ባለፉት ከ40 በላይ በሆኑ የአዲስ ምዕራፍ ዝግጅቶች ላይ ተሳትፋችሁ በጣም ጠቃሚ ጠቃሚ የሆነ ትምህርት ለሰጣችሁን ምሁራን በጣም በጣም ከፍተኛ የሆነ ምስጋና ማቅረብ ነው የምፈልገው። እኔ personally በጣም ብዙ ተጠቅሜያለሁ ብዬ ነው የማስበው በዚህ በአዲስ ምዕራፍ ባዘጋጃቸው ውይይቶች፣ እንዲሁም በውይይቶቹ ላይ ቀርበው ማብራሪያና ገለጻ ከሰጡት ወንድሞች። እና በጣም really ለብዙ ጉዳዮች እኔ ተጠቅሜባቸዋለሁ። ጥሩ ጥሩ ነገሮች አንዳንድ በጣም በሀገራችን በፖለቲካውም ይሁን በኢኮኖሚውም ይሁን ወይንም በተለያዩ በማህበራዊ ኑሮም ይሁን ያሉ ችግሮችን የማይበት perspective ኦችን አግኝቻለሁ እና እኔ በጣም ተጠቃሚ ነኝ ብዬ ነው የማስበው። I think ይሄን ፕሮግራም የተከታተሉ ብዙዎችም በተመሳሳይ መልኩ ተጠቃሚ እንደሆኑ በጣም እርግጠኛ ነኝ። እኔ ቢያንስ ቢያንስ የማውቃቸው ሰዎች አሉ እዚህ አካባቢ፣ እንዲመጡ ጋብዣቸው introduce ካደረግኳቸው በኋላ በቋሚነት በዚህ ፕሮግራም ላይ የቀጠሉ አሉ። እንደውም ዛሬም ራሱ በነበርንበት ኮንፈራንስ ላይ ስናወራ ነበር እና እንደውም ዛሬ የመጨረሻ ፕሮግራም ነው፣ ለተወሰነ ጊዜ እረፍት ያደርጋሉ እና ግቡ ምናምንም ብያቸው ነበር። ምናልባት ገብተውም ከሆነ እነሱም አስተያየት ቢሰጡ ደስ ይለኛል። እና በጣም ጥሩ ጊዜ ነበረን እና ይሄ ነገር እንዲቀጥል ምኞት አለን፣ ተስፋም አለን ኢንሻአላህ። እና ከዛ በኋላ እንግዲህ እንደተባለው ምንድነው ይሄንን ደግሞ እዚህ መድረክ ላይ የተገኙትን ትምህርቶች በአንድ በኩል እንዴት ተደርጎ ነው በሰፊው ማሰራጨት የሚቻለው የሚለው ነገር ላይ ማሰብ የሚያስፈልግ ይመስለኛል። በአንድ በኩል ሁሉም ሰው ሊያደርገው የሚችለው ነገር አለ። በየራሱ ባሉት contact ኦች መካከል ነገሩ እንዲሰራጭ ማድረግ ቢቻል ጥሩ ነው። ከዛ በኋላ ደግሞ በተለያዩ አይነት medium ኦች በተለያየ አይነት format እያደረጉ እነዛን ነገሮች ማቅረብ ቢቻል ጥሩ ነው። ከዛ ሌላ ሁላችንም ምናልባት አንዳንድ issue ዎች አሉ ሁላችንም በተለያየ መልኩ የሚነኩን፣ personal ም ይሁን እኛ የምንገኝባቸው የተለያዩ group ኦች አሉ እና በነዛ group ኦች ውስጥ ደግሞ ባሉ ችግሮች ዙሪያም የሚያጠነጥኑ ጉዳዮች አሉ እና እነዛን ጉዳዮች በያለንበት group ውስጥ በተለይ ለእኛ relevant የሆኑትን ነገሮች እያነሳን ብንወያይበት ጥሩ ይመስለኛል። እንግዲህ ultimately ይሄ ውይይት በአንድ በኩል አቅጣጫ ለማስያዝ፣ perspective ኦችን ለማሳየት፣ እውቀትንም ደግሞ ለመጨመር የሚደረጉ ነገሮች ናቸው። ከዛ በኋላ ግን እነዛ ነገሮች ደግሞ በያለንበት field የምናደርጋቸው እንቅስቃሴዎች ላይ ግብአትም ሊሆኑ የሚችሉ ነገሮችንም ለማግኘት ነው እና ከዛም አንጻር ወደ ተግባርም የሚሄድበትንም ሁኔታ መመልከቱ ጥሩ ይመስለኛል። እና በተለይ አዲስ ምዕራፍ እኔ እንደተረዳሁት ከሆነ ከውይይትም ባሻገር ሌሎችም የተለያዩ activity ዎችም አሉ። እነዛንም activity ዎች ማንቀሳቀስ ጥሩ ነው እና በነዛ በሚደረጉ እንቅስቃሴዎች ላይም በአንድ በኩል ይሄ ውይይቱ የሚኖረው ሚና ይኖራል። በሌላ በኩል ደግሞ በዚህ በእነኚህ ውይይቶች ላይ የተሳተፉ ሰዎች ጋርም የተፈጠረው ግንኙነት ለሌሎችም ስራዎች ላይም እንደዚሁ ተሳታፊነት እንዲኖር እመኛለሁ፣ ቢያንስ እኔ personal። እና ሌሎችንም እንቅስቃሴዎች እንደዚሁ ወደፊት ማምጣት የሚያስፈልግ ይመስለኛል። እና ይሄንን ለማለት ነው። እኔ እንኳን በአጠቃላይ በመጀመሪያ ደረጃ ይሄ ፕሮግራሙ ላይ የተሳተፉ ሰዎችን ለማመስገን ነው። ሁለተኛ ደግሞ አዲስ ምዕራፍ ራሱ እነኝን ነገሮች ለዚህ እነዚህ ውይይቶች እንዲከፈቱ መድረክ በማዘጋጀቱ በጣም ለማመስገን እፈልጋለሁ። ከዛ በኋላ ደግሞ የአዲስ ምዕራፍ ከዚህ ከውይይቱም ባሻገር ሌሎችም እንቅስቃሴዎች አሉት እና እነዛንም እንቅስቃሴዎች ወደፊት እንዲያመጣና ለዛም ሂደት እነኚህን በዚህ ፕሮግራም ላይ የተሳተፉ ሰዎችን በሌላም አቅጣጫ ማሳተፍ የሚቻልበት መንገድ ካለ ያንንም explore እንዲያደርግ በዚህ አጋጣሚ ለመጠየቅ ነው። በጣም አመሰግናለሁ። ይሄው ነው።
እኛም እጅግ በጣም እናመሰግናለን አቡ መላይካ። አሁንም ያው ለጥያቄ ወይንም ለአስተያየት መድረኩ ክፍት ነው። ጥያቄና አስተያየት ከሌለ ያው መድረኩን ወደ ማገባደዱ እየተቃረብን ነው እና ለመጨረሻ አንድ ሁለት፣ okay፣ ኢብራሂም ቀጥል።
Sorry፣ ድጋሚ ተመለስኩኝ።
ጥሩ ነው መመለስ።
ምናልባት ቀደም ብሎ ተነስቶ ሊሆን ይችላል። በተደጋጋሚ የተነሳው ነገር እዚህ ፕሮግራም ላይ የሚቀርቡ ሀሳቦች ብዙዎቹ የተለያየ ሀሳብ የሚንሸረሸርባቸው፣ አንድ ሰው ብቻ deliver የሚያደርግበት ሳይሆን የተለያዩ ሀሳቦች ተነስተው የ melting pot አይነት የሀሳብ መፋጫ መድረክ እንደሆነ ነው የተገለጸው እና ተጨባጩም እንደዛ ነው። እንደዚህ አይነት ፕሮግራም ሲዘጋጅ የፕሮግራሙ ርዕስ፣ በፕሮግራሙ ላይ የሚቀርቡ ዝርዝር ነገሮች ከፕሮግራሙ ከሚቀርብበት ቀን ቢያንስ 2-3 ቀን ቀደም ብለው ቢቀርቡ ተሳታፊዎች የበለጠ ተዘጋጅተው እንዲመጡ፣ መረጃዎችን አሰባስበው እንዲመጡ እና ውይይቱ የበለጠ የዳበረ እንዲሆን ያደርጋል ብዬ አስባለሁ። ብዙ ጊዜ የአዲስ ምዕራፍ ፕሮግራሞች ቅዳሜ ማታ በሚሆኑበት ተጨባጭ ማስታወቂያው ግን አርብ ማታ አካባቢ ነው የሚለቀቀው እና ከ24 ሰዓት ያነሰ ጊዜ ነው የሚሆነው። እና በዚህ አጋጣሚ አንደኛ ሰዎች ፕሮግራማቸውን arrange አድርገው መሳተፍ የሚችሉበትን እድል የሚያጠባዋል። ከዛ ውጭ ደግሞ refer ማድረግ ያለባቸው፣ ማንበብ ያለባቸው፣ መሰብሰብ ያለባቸውን መረጃ ለመሰብሰብ እና ራሳቸውን አዘጋጅተው በተሳታፊነትና በአድማጭነት ብቻ ሳይሆን የሆነ value ለውይይቱ value add ለማድረግ የሚያስችሉበትንም እድል የሚያቀጭጩ ይመስለኛል። እና ከማስታወቂያ ጋር ተያይዞ ቀደም ብሎ ቢያንስ ሮብ፣ ቅዳሜ ፕሮግራሙ የሚቀርብ ሲሆን ሮብ አካባቢ ላይ ማስታወቂያዎች መለቀቅ ቢችሉ፣ I know እስከዛ ድረስ ሰዎች confirm ሊያደርጉ ይችላሉ። በተለይ በአቅራቢዎች በኩል ያለውን መጓተት ምናምን በሚገባ ረዳዋለው። እኔም ጋር ተመሳሳይ ችግር ስላለ ግን በተቻለ መጠን push አድርጋችሁ ይህንን ነገር ማድረግ ቢቻል ከሮብ ጀምሮ ማስታወቂያው በተከታታይ እየተነገረ ሲሄድ ብዙ audience መጥራት ይቻላል። ከዛ በተጨማሪ ግን ውይይቱን በጣም የዳበረ ያደርገዋል ብዬ አስባለሁ። ከአንድ ወገን ብቻ የሚለቀቅ ሳይሆን ሌሎችም ይዘው የመጡትን share የሚያደርጉበት ጥሩ የ idea melting point ያደርገዋል ብዬ አስባለሁ።
በጣም ነው የምናመሰግነው ኢብራሂም አብዱ። እጅግ በጣም ጥሩ እና እኛም በራሳችን ሁሌ የምናነሳው ጉዳይ ነው። ይሄ በሚቀጥለው season እንግዲህ ከእረፍት በኋላ ስንመለስ አንዱ ከሚስተካከሉ ጉዳዮቻችን ይሆናል። ለሰጠን አስተያየት ግን እጅግ በጣም ነው የምናመሰግነው ኢብራሂም። ሌላ አስተያየት ወይም እንደዚሁ ጥቆማ ካላችሁ ዝግጅቱን በተመለከተ፣ እነ ሚ ለምሳሌ፣ እሱም የሁልጊዜ ፕሮግራም ተከታታይ እና ተሳታፊ ነው። አስተያየትና ጥያቄ ካለህ ሚ መድረኩን እድሉን ላንተ እሰጣለሁ። ሚ አስተያየትና ጥቆማም comment ካለ መድረኩን እሰጣለሁ። እንግዲህ አስተያየት፣ ጥያቄ ያላችሁ ካላችሁ ከማገባደዳችን በፊት ይህንን የ opportunity ውን ብንጠቀምበት ጥሩ ነው። እስካሁን ግን እጅግ በጣም ገንቢ፣ በጣም ትልቅ ጉልበት የሚሆኑ እንደዚሁም በጣም በጣም ጥሩ ጥሩ አስተያየቶች ተሰንዝረዋል። እንግዲህ እነዛን አስተያየቶች ቀምረን በተሻለ ሁኔታ ወደ ተግባር ለመቀየር የምንችለውን ሁሉ ጥረት እናደርጋለን። የሰጣችሁን አስተያየት እንደ ግብአት በመውሰድም በተሻለ ሁኔታ ከጥቂት ሳምንታት ቆይታ በኋላ ያው ደግመን እንደምንገናኝ ባለሙሉ ተስፋ ነኝ። እስኪ okay ሚ ቀጥል፣ ከዛ በኋላ ፍትህ ትቀጥላለህ። ሚ እጅ ይታየኛል። ሚ ቀጥል።
እንዴት ናችሁ? ዘግይቼ ነው የገባሁት። ቅድም አሁን እየጨረሳችሁ እንደሆነ ነው እየተረዳ ያለሁት። ምናልባት አንድ ሀሳብ ራሴ ሁሌ የምጠይቀው ነገር ነበረ ስለ አዲስ ምዕራፍ እና የሚነሱት ጉዳዮች በጣም ትላልቅ ጉዳዮች እንደሆኑ ብዙ ሰው የሚመሰክረው ነገር ነው በሚነሱት ሀሳቦች ላይ። እንደውም አንዳንዴ ጉዳዮቹ ጠንከር ከማለታቸው የተነሳ more academic ከመሆናቸውም የተነሳ አንዳንዴ በጉዳዩ ላይ ከማዳመጥ በዘለለ ሀሳብ ለመስጠት አንዱ መጨረሻ ላይ ያነሳው ነገር አለ። ዝግጁነት የሚፈልጉ ጉዳዮች ሆኖ ነው ያገኘኋቸው። ምናልባት more አንድ ordinary ሰው እንደኔ በሚነሱት ሀሳቦች ላይ ሙያዊ እውቀት ለሌለው ሰው ከ normal ከአዳማጭነት በዘለለ ተሳታፊ ለመሆን ትንሽ limited የመሆን ነገር አያለው በራሴ ላይ፣ ራሴን ወክዬ ስለሆነ የማወራው። እና ምናልባት አንድ ማለት ባለሙያ የሆኑ ሰዎች፣ በጉዳይ ላይ ባለሙያ የሆኑ ሰዎች ብቻ እንዲሳተፉበት ነው ወይስ audience ኣችሁ ማንም ሰው audience መሆን በሚችልበት ጉዳይ ሁኔታ ቢዘጋጅ ወይ ደግሞ አስቀድሞ እንደተባለው በጉዳዩ ላይ ዝግጅት የተወሰኑ እንትኖችም ዝግጅት እንድናደርግ በምን ጉዳይ ላይ ምን ሀሳብ መስጠት እችላለሁ፣ ያለኝ እውቀት ምን ላይ ነው የሚለው ነገር ቅድመ ዝግጅት ላደርግ እንዲረዳኝ አስቀድሜ እንድዘጋጅበት፣ ሀሳብ ካለኝ ሀሳብ እንድሰጥ እና ተደራሽ እንዲሆን አላቅም ተብሎ ሊሆን ይችላል። ተደራሽ እንዲሰሩ ለምን በጣም ጥሩ ነገራቶች ናቸው የምታነሱት እና በጣም ጥሩ ብዙ ሰው ሊጠቀምባቸው የሚችሉ ጉዳዮች ናቸው። በፖለቲካው ዙሪያ፣ በማህበራዊ እና በብዙ ነገራቶች ላይ ብዙ ጠቃሚ ነገራቶች የምታነሷቸው ጉዳዮች በጣም ጠቃሚ ከመሆናቸው የተነሳ ብዙ ሰው ተጠቃሚ ቢሆንባቸው እና ምናልባት ሌላ እንደዚህ አንዳንድ ሚዲያዎችም የማስተዋወቅ ስራ ብትሰሩ አላቅም፣ የትንሽ የ promotion ስራ በቢላል ሚዲያ፣ በሬዲዮ ነጋሺ አላቅም፣ ብዙ አንዳንድ ሌላ ሚዲያዎችን መጠቀም ብትችሉ እና ተደራሽ መሆን ቢችል ብዙ ሰው ቢጠቀምበት እላለሁ። አመሰግናለሁ። ጨርሻለሁ።
እጅግ በጣም ነው የምናመሰግነው ሚ ለሰጠን አስተያየት። እንደዚሁም ከፌስቡክ መሐመድ አህመድ የሚባልም አሁን ልክ ሚ ያለውን አይነት አስተያየት ነው የሰጠው። እነ ሬዲዮ ነጃሺ ቢያስተላልፉትም ለማህበረሰቡ more ያው የተሻለ ይሆናል ብሎ እንደሚያስብ የገለጸልን አለ። ስለዚህ አሁን ሚ ካለው ጋራ በሳምንት አንዴ የአዲስ ምዕራፍን ፕሮግራም ሬዲዮ ነጃሺ transmit ቢያደርገው የሚል አስተያየት ሰጥቶናል። መሐመድ አህመድ ለሰጠን አስተያየት እጅግ በጣም እናመሰግናለን። ፍትህ እጅ ይታየኛል፣ መቀጠል ትችላለህ። በዛውም እንደ ማጠቃለያም የምትለው ነገር ካለም አንድ ላይ ጨምረህ በዛው ብትገልጽልን ፍትህ። Thank you።
በጣም በጣም እናመሰግናለን እስካሁን ለሚቀርቡልን አስተያየቶች። ኢብሮም በድጋሚ መጥቶ ያቀረበው አስተያየት፣ ሌሎች ወንድሞችም ዘይንም ያቀረበው አስተያየት አለ፣ ሚም ያቀረበው አስተያየት አለ። ሚ ለመተናነስ በጣም modesty ህን በጣም appreciate እናደርጋለን። በነገራችን ላይ ሚ የድህረ ምረቃ PhD ተማሪ ነው፣ የእውቀት ባለቤት ነው። እንግዲህ ለወደፊት ከአቅራቢዎቹ አንዱ እንደመሆን ተስፋ እናደርጋለን። ለመተናነስ አሁንም ደግመን እናመሰግናለን። አሁን ሁላችሁም concern ኣችን ነው ብላችሁ ከኛ ጋር ያለውን እስካሁን በጋራ ነው ይህንን መድረክ እዚህ ያደረስነው። ቅድም ለመድረኩ አዘጋጆች generous የሆነ appreciation ለግሳችኋል። ይበዛብናል ነው የምንለው። ምክንያቱም የእናንተ ተሳትፎ ባይኖር፣ የእናንተ በጎ ፈቃደኝነት ባይኖር፣ በ short notice እየጠየቅናችሁ ተስማምታችሁ ርዕሶችን አንዳንዴ impose እያደረግንም ሌላ ጊዜ ደግሞ እናንተ መጣችሁ ስታቀርቡልን ፈቃደኞች ባትሆኑ ኖሮ ይህንን ፕሮግራም በጽናት ይዘን ይህንን ያህል ረዥም ጉዞ ለመጓዝ ይከብድ ነበር እና ምስጋናው ወደ እናንተ ነው የሚመለሰው። በበኩላችን የተቻለን ጥረት ሲያደርግ ነው። ከዚህ ጋር በማያያዝ አሁንም ቢሆን ለወደፊቱ ለዚህ መድረክ ላይ የሚቀርቡ ቁም ነገሮች እንዳሉ ሁላችንም ተስማምተናል። አብዛኞቻችን focus ያደረግነው መሻሻሉን ያመጣ ነው። ለሌላኛው የማህበረሰብ ክፍልም ቢሆን በሚመች መልኩ ቢቀርብ በተሻለ መንገድ ሊሸጥ ይችላል የሚሉ አስተሳሰቦች ጎልቶ ወጥቷል። በተለይም ደግሞ ተደራሽነቱን ለማሳደግ የሚቻልበት መንገድ አስቡበት የሚል የተለያዩ means ኦችንም ለግሳችሁልናል። እዛ ላይ insist ማድረግ የምንፈልገው በ team ኣችን ስም እናንተ ባላችሁ ኔትወርክ እያንዳንዱ ሰው ቅድም አቡ መላይካም እንዳለው ኔትወርክ አለው።
በዛ ኔትወርካችሁ ብታስተዋውቁ መድረካችን የሚተላለፈውን ዝግጅቶች ኦንላይንም ቢሆን ስናስተላልፍ ብታስተላልፉ፣ በመድረካችሁ ላይ እንዲተላለፍ ብታደርጉልን፣ share ብታደርጉልን ተደራሽነቱ ከፍ ሊል ይችላል እና የእናንተን እገዛ በጣም እንፈልጋለን። ተያይዘን ይህንን መድረክ እንዳቆምነው ሁሉ ቀጣይነቱንም ማረጋገጥና success ኡንም ማረጋገጥ እንችላለን። ያው success ኡን የምንለካው ጉዳዩን ከሚጠቀሙ ከሚችሉ የማህበረሰብ አካላት ዘንድ ደርሶ በመሬት ላይ ያለውን የፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ሁኔታ ለመለወጥ ለሚደረገው እንቅስቃሴ የራሳችንን contribution ለማድረግ ሲያስችለን ነው። ውጤት ሲኖረው ነው ማለት targeted ነው። Target አለን። እንዲሁ it's not intellectual exercise፣ ተሰባስበን ለማውራት የመጣን ሳይሆን ለማህበረሰባችን ትነስም መጠነኛ አገልግሎት ልትሰጥ ትችላለች ብለን ጊዜያችንን አጣበን የምንሰራው ስራ ነውና በዛ በኩል ብትተባበሩ፣ እያንዳንዳችን ባለን ኔትወርክ በኩል እንዲተላለፍ ብናደርግና ብናስተዋውቀው መድረኩን ሰፊ አድማጭ ሊያገኝ ይችላል። ቅድም በተደጋጋሚ እንደተጠቀሰው targeted የሆኑ audience ኦች አሉ። እናንተ አቅራቢዎቻችን የምትውሉባቸው መድረኮች፣ የምታዘወትሯቸው መድረኮች ይህ አይነት ውይይት target የሚያደርገው ነውና በእናንተ circle ውስጥ መተላለፉ ትልቅ የሆነ ለውጥ ማስከተል ስለሚችል በዚህ በኩል ተሳትፏችሁን ደግመን ደጋግመን እንጠይቃለን። እንግዲህ ዛሬ ድረስ መጥተናል። ለወደፊት ቀጣዩ መንገድ ከተወሰኑ ሳምንታት break በኋላ ተመልሰን ስንመጣ በአዲስ መልክ፣ በአዲስ ጉልበት፣ በአዲስ መንፈስ የምንጀምረው ይሆናል ብለን ተስፋ እናደርጋለን። እስከዛው እንግዲህ አገራችንንም ደህንነቷ ተጠብቆ በሀገራችንም ያለው ሁኔታ ተረጋግቶ ወገኖቻችን መደማመጥን ይበጃል ወደሚለው መንገድ እንደመመለስ ብሎ እኛም positively የራሳችንን ድርሻ አድርገን ለዛ እስክንደርስ አላህን እንለምናለን። ሁላችንም በየበኩላችን ለሚቀጥለው ጊዜ፣ ለሚቀጥለው አዲስ ምዕራፍ ዝግጅት በጋለ ስሜት ተገናኝተን ውጤታማ ስራዎችን እንደምንሰራ፣ ከአሁኑ phase በላይ የተሻሉ ውጤቶችን እንደምናስመዘግብና ተደራሽነቱን በጋራ ተረዳድተን ከፍ እንደምናደርግ ተስፋ እናደርጋለን። እስከዛሬ ላደረጋችሁልን መልካም አስተዋጽኦ በጣም እናመሰግናለን። በተለይ እዚህ ላይ ሳላመሰግን የማላልፈው የመድረኩ መሪ ሆኖ ያገለገሉ ወንድሞቻችንን ያስርና ፈይሰልን ከልብ አመሰግናለሁ። በቴክኒክ በኩል ተውፊቅ ብዙ ጊዜ ምንም የማይታየው የነበረው፣ ደከመኝ ሰለቸኝ ሳይል ሲያገለግል የነበረው ወንድማችን ነው። አቡ አድል ከበስተጀርባችን ሆኖ ሁሉንም ጉዳይ የሚያቀናብርልንና ስራችን የተቀላጠፈና ፍሬያማ እንዲሆን እያደረገ ያለ የማታዩት ወንድማችን ነው። ሁሉም የ team አባላት የየድርሻችንን፣ አቡ መላይካ፣ ሌሎች ወንድሞች እና እህቶች፣ የ team አባላት ላደረጋችሁት፣ ላበረከታችሁት generous ስጦታ ከልብ ለማመስገን እፈልጋለሁ በስሜና በድርጅታችን ስም። እንግዲህ ለሚቀጥለው phase እስከምንገናኝ ደህና ሰንብቱ እላለሁ። ሰላም ሁኑ።
Okay፣ ፍትህ በጣም እናመሰግናለን። ያው almost ሁሉንም ጨርሰዋል። እንግዲህ ካለ ታዳሚዎቻችን ተሳትፎ አሁን የደረስንበት አንደርስም ነበርና አሁንም በመጨረሻ እጅግ በጣም የከበረ ልባዊ ምስጋና ለሁሉም presentation አቅራቢዎች እንዲሁም ታዳሚዎቻችን እያቀረብን በሚቀጥለው ጊዜ በተሻለ ሁኔታ አሁን የተሰጡንን አስተያየቶች በሙሉ እንደ ግብዓት ተጠቅመን በተሻለ ሁኔታ እስክንገናኝ ድረስ መልካሙን ሁሉ እየተመኘን በዚሁ እንሰናበታችኋለን። መልካም ጊዜ ለሁላችሁም እንመኛለን። Thank you። ደህና ደሩ።